መድኃኔዓለም አንተን ማን ይመስላል? የከበደን በስምህ ይቀላል፣ የማትችለው የለም።
ያለንን ብዙ ነገር ሰውሮ የሌለንን አንድ ነገር ያሳያል። ይህ የሰይጣን በጣም ኃይለኛ ተንኮሉ ነው። ስለዚህ አንድ ብዙ ነገር ሰጥቶን፣ የእናት አማላጅ ሰጥቶን፣ ስጋውን ደሙን ሰጥቶን ሲያበቃ የሌለንን አንድ ነገር እየመረጥ የምንጨነቅ እንዳንሆን ሰይጣንን እምቢ በሉት። እግዚአብሔር እንግዲያ ከአንተ ጋር ከሆነ ይችን አያሟላልህም፣ እንግዲያ ቤት አይሰጥህም፣ እንግዲያ ትዳር አይሰጥህም፣ እንግዲያ እንዲህ አይሰጥህም፣ እንግዲያ ገንዘብ አይሰጥህም፣ እንግዲያ ደሞዝ አይሰጥህም፣ እንግዲያ ጤናህን አይመልስልህም፣ እንግዲያ እናትህን አይጠብቅልም እያለ ሲል ተው፣ ያለኝ ብዙ ነው፣ የሌለኝንም የከለከለኝ ስለሚጠቅመኝ ነው እንጂ ስለሚጎዳኝ አይደለም። ያንን ነገር ማጣቴ ስለሚጠቅመኝ ማጣቴንም ቢሆን ጥቅም ያደረገልኝ አምላኬ ይመስገን ብለህ መልስለት። ቅዱስ ዮሐንስ አፈወርቅ ምን ይላል ተግሳጹ ላይ ሲናገር፣ አንተ ሰው ገንዘብ ቢሰጥህ ኑሮ የባስ የባስ ክድፉ ግን ሆነ ሰው ትበድልበት ስለነበረ አቅምህን አውቆ ነውና ገንዘብ ያልሰጠህ፣ የማላውቅበትን ገንዘብ ያልሰጠኸኝ ፈጣሪ የተመስገን በል ይላል። የማላውቅበትን እንኳን አልሰጠኸኝ፣ የማላውቅበትን ስልጣን ሰጠኸኝ፣ ድሃ በድዬ ፍርድ አጉድዬ ከመንግስት ከምወጣ እንኳን አልሾምከኝ በል፣ እንኳን ሀብት አልሰጠኸኝ በል፣ እንኳን እንዲህ እንኳን እውቀት አልሰጠኸኝ፣ ሰው ከፍ ዝቅ አድርጌ የምንቅበት እውቀት እንኳን አልሰጠኸኝ። ካንተ የሚለየኝ ነገር ከሆነ ብርሃን እንኳን ቢሆን ይቅርብኝ፣ ጨለማው ይሻለኛል። አረጋዊ መንፈሳዊ ምን አለ? እኔ ከምፈልገው ጣፋጭ አንተ የምትሰጠኝ መራራ ይሻለኛል አለ። ስለዚህ እግዚአብሔር የነሳን ነገር ሁሉ ለመልካም መሆኑን አውቀን ወደ አለን። የእግዚአብሔር ሰዎች ማለዳ ተነስታችሁ ያላችሁን ብዙ ነገር ተመልከቱ። እግዚአብሔር ከጎናችሁ ነው። እመቤታችን አለቻችሁ። ቅዱሳን መላእክት ከበዋችሁ ይውላሉ። ከቤታችን ሌላው ቀርቶ የሚጠብቀን መልአክ ብንበድል እንኳን ራቅ ብሎ ይጠብቀናልና እንጂ ትቶን አይሄድም። ማወቅ የሚገባችሁ እሱ ነው። 9 ሰዓት ላይ ሊያድር የሚመጣው መልአክ ሲመጣ ሲጠብቅ የዋለው ሲወጣ ይገናኛሉ። እንዴት ዋለ ይለዋል። አንደበቱ ከሐሰት እጁ ከስርቆት አልወዘነም ይለዋል። ጌታዬ ምነው ይህን ሰው ከምታስጠብቀኝ እንስሳትን ብታስጠብቀኝ ይሻለኝ ነበር ብሎ እያዘነ ራቅ ብሎ ይጠብቀዋል ይላል። ደግ ሰው የሆነ እንደሆነ እንዴት ዋለ አንተ ይለዋል። አንደበቱ ከእውነት እጁ ከምጽዋት አልወዘነም ይለዋል። ፈጣሪ እድሜውን አርዝምለት የመንግስተ ሰማያት በርን ክፈትለት እያለ ደስ እያለው ይጠብቀዋል። ብንበድል እንኳን ርቀው ይጠብቁናል እንጂ አይተውንም እና እልፍ በየማናችን እልፍ በጸጋማችን አለንና ብንወድቅ እንኳን ታጥበብንበት የማይደፈርስ የሕይወት ባህር ክርስቶስ አለንና ደስ ብሏችሁ ኑሩ። እውነቴን ነው የምነግራችሁ። ያጣችሁትን እየዘረዘራችሁ ሐዘንተኞች አትሁኑ። ያላችሁን እየቆጠራችሁ ደስ ይበላችሁ። ደግሜ እላችኋለሁ በክርስቶስ ደስ ይበላችሁ አለ ቅዱስ ጳውሎስ። እስኪ ደግሜ እላችኋለሁ በሉ። በማን ደስ ይበላችሁ አለ? በክርስቶስ ምን ይበላችሁ? ደስ ይበላችሁ። በዚህ ሰይጣን ይፈትነናል እና የሌላችሁን ሳይሆን ያላችሁን ተመልከቱ። ያለንን የምንመለከትበት ዓይን እግዚአብሔር ይስጠን። ጸጋን የምናመሰግነው ከሌላ ላይ ሆኖ ስናየው ነው። ከኛ ላይ ያለው ጸጋ ጸጋ አይመስለንም። በሰጠን እንድናፈራበት መድኃኔዓለም ይርዳል። ጋኔንንም ቢበሉት በሉ፣ ሰይጣንን እሺ እግዚአብሔርን እሺ በሉት። አዎ እግዚአብሔር የነሳህን አንድ ነገር ቢነሳህም በዚህም እሺ በለው። ሶስተኛ ጋኔን ደግሞ የሚፈትነ ምን ያደርጋል መሰላችሁ? የምንወደውን ነገር መቀማት በጣም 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 ከባድ ነው። በዚህ ደግሞ ይመጣል። በዚህ ሲመጣ ደግሞ እግዚአብሔር ሆይ ምን አድርጌ ነው ይቺ ብትኖረኝ ደግሞ እንላለን። ይህም ጋኔን እግዚአብሔርን እሺ እንዳንል ምን አለግ መሰላችሁ? እግዚአብሔር እንዳለ አብርሃም ብየ አርክ እግዚአብሔር ብየ አርክ አብርሃም በዲበ ምድር እኔ አልተርከውም። አብርሃምን የመሰለ ወዳጅ በምድር ላይ አለ ቢል ከወደደህ ልጁን ይረድልህ አለ። ይሄ ነው የወደድነውን ነገር ስናጣ የዚያን ጊዜ እግዚአብሔር በእውነቱ እንደ ጠላን እንዲመስለን አኩርፈንም ጸሎት እንዳናቋርጥ፣ ቤተ ክርስቲያን እንዳንሄድ፣ እንዳናስቀድስ፣ ቀድሞ የሚቀድመን ሰዎች ያልነበርነው የሌለ የነበርነው ሰዎች እንድንዘገይ ኩምስዝ ብለን ጸሎት ሁሉ ምንም ረብ የሌለው እንዲመስለን ያደርጋል። ለምን? አስቀድሞ የምንወደውን ነገር በማጣት። ሰው የሚፈተነው በሚወደው ነገር ስለሆነ የምንወደውን ነገር ስናጣ እሺ በጎ ብለን እንግዲህ እግዚአብሔር ካለ ታዲያ ይሄን ለምን ነጠቀ፣ ይሄን ለምን አጠፋ እያለ ጸሎት እንድናቋርጥ እንድናፈገፍግ ያደርጋል። አብርሃም ግን የምትወደውን ልጅህን እረድልኝ ሲባል እሺ ብሎ ሄደ።
እግዚአብሔርም ልጁን አስነሳለት። የምንወደውን ነገር ስናጣም ግን ከምንወደው ነገር በላይ እግዚአብሔርን እንድንወድ ሰይጣንን እሺ ማለት አይገባንም። ይኸውላችሁ ኢዮብ ልጆች ከብቶቹ አለቁበታል። ከብቶቹ ሲያልቁበት ምን አለ? አይ ኢዮብ እናቴ ደጉ ሰው፣ አይ ደጉ ሰው፣ ሰይጣን እኮ ነው ሽማግሌ ሰው መስሎ ሊያጽናና። አይ ደጉ ሰው ደግሞ ብሎ ብሎ ከብትን ጨረሰብህ። አይ አንተም ወዲያቴ እግዚአብሔርም እንደው እንዴት ያለ ሰይጣን እኮ ነው። ከብቶችን እኔ ፈጠርኳቸው እንዴ? እግዚአብሔር ፈጠረልኝ፣ እግዚአብሔር ገደላቸው። ተመስገን አለው። በኖ ጠፋ። ልጆቹ ሞቱ። ደግሞ ራሱን ተላጭቶ እኮ ነው፣ ፀጉር የለውም የተላጨ መስሎ ነው ሰይጣን። ራሱን ተላጭቶ ወደ ደግሞ ወየው ወየው ልቅሶ ሊደርስ ማለት ነው። ወየው እናቴ ልጆችን ደግሞ ገደለብህ፣ አወይ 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 አለው። ደግሞ ልጆችን እኔ የፈጠርኳቸው እንዴ? እግዚአብሔር ሰጥቶኝ ነበር፣ እግዚአብሔር ወሰዳቸው። መጨረሻ ላይ ተመልከቱ፣ ጓደኞቹን አጣ፣ ቁስሉ ሸተተ፣ ገማ፣ ትሉ ገነፈለ። ከቁስሉ ላይ ትሉ ጠብ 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 ሲል እግዚአብሔር የሰጣችሁን ጸጋ ጥላችሁ ወዴት ትሄዳላችሁ? ኑ ብሉ እያለ ትሎችን እያነሳ ከቁስሉ ላይ ያስቀምጣቸው ነበር። እንዲህ ብሎ ታገሰ። ከዚያ በኋላ ተመልከቱ፣ ሚስቱ ምን አለችው? ባርኮ ወሙት፣ እግዚአብሔርን ስደብና ሙት አለችው። የምንወዳቸው ከብቶቻችን አለቁ፣ ሀብታችን፣ የምንወዳቸው ልጆቻችን አለቀ። አካልህን ወደው ነበር ፈረሰ። ምን ቀረን? እንግዲህማ እግዚአብሔርን ስደብና ሙት። አያችሁ፣ የምንወደው ነገር ጨርሶ ሲያልቅ እግዚአብሔርን ስደቡ ስደቡ የሚል ነገር ይመጣል። የዚያን ጊዜ ነው ጋኔንን እምቢ ማለት። ምን አለ ኢዮብ? እግዚአብሔርን ሲሰጠን እንደወደድ ነው ሲነሳንስ አንወደውም ወይ? መልካሙን ደስ ብሎን እንደተቀበል ክፉን ደስ ብሎን አንቀበልም ወይ አለ። ከሰነፎች ሴቶች እንዳንዷ ነሽ። እዚያ በኋላ ውሃ ልትቀዳ ስትሄድ አንቺ እንዴት ነሽ? ቁስሉን እንዲያው እንዴት ቻልሽው እናቴ? እንዴት ያለሽ ታጋሽ ነሽ አላት። ደግሞ አዛኝ መስሎ ከክፉ መካሪ ይሰውራችሁ። እንዴት ያለሽ ታጋሽ ነሽ፣ ሽታውስ እንዴት ቻልሽው አለ። ይልቁንስ ትተሽው ነይና እኔ ጋር እንኖር አላት። እሺ ብላ ሄደች። የሚገርማችሁ ከ7 ዓመት በላይ ሲታመም አንድ ቀን ሸቷት የማያውቀው ቁስል ሸተታት። ከቤት ስትገባ ማለት ነው። ለምን ሲባል ያንን ነገር አስቦባታልና የቀረባትን ነገር አሳስቧታልና ጥርጥር ስለጀመረች ሸተታት። በል ወንድሜ እንግዲህ አንተም የዕድልህን ኑር እኔም የዕድሌን ልኖር ነው አለችው። ተስፋ ቆርጣችሁ ትዳራችሁን አትበትኑ። ሲታጣ ሲታጣ ትዳር አይበተንም። ሲታመም ሲታመም እስከ ሞት ነው በእውነቱ ማለት ነው። ከዚያ በኋላ ምን አደረገ መሰላችሁ? ለክፉም ለደጉም ቀለበቱን እችን ቀለበት እዘሽ ሂጂ አላት። ያችን ቀለበት እዛ ስትሄድ ሃይማኖት ናት። ይዛ ስትሄድ አርቆ ወዲያ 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 የእሱን ለማይ ገንዘብ ጥለሽለት የኔ ሀብት ይበቃናል አላት። አዝኖ እዚያች ላይ ግን የሥላሴ ማህተም ስላለባት ነው። የለማይ ገንዘብ የቁስል ገንዘብ ወዲያ ጥለሽን አይ እንዳጤ ብሎኛል እንግዲህ ና እንግዲህ ዝም ብለህ ብላ ይዛው ስትሄድ ብን ብሎ ጠፋ ይላል። አሁንም የሚፈታተንን ጋኔን ረግጦ ያጥፋልን እግዚአብሔር። የሚፈታተንን በምንድን ነው? ቆይ ልል አትበል፣ ዝም ዝም ነው። ቆይ ቆይ አይደለም። ዋናው ነገር ሰው ጋኔን የሚፈትንን በምንድን ነው ካላችሁ፣ እውነት እነዚህ ነገር ገብተዋችሁ ከሆነ ብፁዕ ክርስቲያኖች ናችሁ በእውነት ማለት ነው። ይሄ የገባው ነው ክርስቲያን ማለት። ስለዚህ የምንወዳቸውን ነገሮች በሙሉ ይሄን አጣ፣ ይሄን አጣ፣ ይሄን አጣ፣ ምን ቀረ? እስቲ ከጠንቋይ ሂድ፣ እግዚአብሔር አያውቀው የለም ይላል። አያውቀውማ የለም፣ አውቆም ይፈርዳል። አያውቀው የለም፣ ከፓስተሮች ውስጥ ሂድ ይሏቸዋል። ለዚህ ያልታመን ክርስቲያኖች ክርስቲያን አይደለን በእውነቱ። ጸበሉም ዞርክ አልሆነም። ይኸውላችሁ ይህች እኮ ናት ችግር ችግር የሚጠቅስ ነው። በነገራችሁ ላይ ጠንቋይ ችግር እንጂ መፍትሄ ጠቅሶ አያውቅም። ማታ ማታ ያመሃል፣ ሌሊት ላይ እንቅልፍ አይወስድህም፣ ያቃዥሃል። አንድ ቀን ደግ ነገራችን ተናግሮ አያውቅም። ችግር የነገረን ሰው መልካም ይመስለናል። የሰይጣንና የግብረ አበሮቹ መላቸውና መገለጫቸው ችግር መዘርዘር ነው። የመፍትሄ ሰዎች አይደሉም። ስለዚህ ተመልከቱ፣ ኢዮብ አመሰገነ። እግዚአብሔር አካሌንም የሰጠው የነሳኝ ለጥቅሙ፣ ከብቶችን የጨረሰም ለጥቅሙ፣ ልጆችን የጨረሰም ለጥቅሙ ነውና ክብር ተመስገን አለ። መጨረሻ ላይ ልጆችንም እጥፍ ሰጠው፣ ግመሎችንም እጥፍ ሰጠው፣ እድሜም ጨመረለት። በደመናው ላይ ተገልጦ ኢዮብን ሂድና ዮርዳኖስ ታጠብ ቁስል ይረግፍልሃል አለው። በደመናው ተገልጦ እዚያው ላይ ሂዶ ትሎቹስ አለው። እነሱን ማፈጥሬያቸዋለሁ እንደሆነ ይሆናሉ አለው። ዮርዳኖስ ታጠበ። መስከረም አንድ ቀን ቁስሉ እርግፍ አለለት። የእኛንም ቁስል ያርግፍልን። አያችሁ፣ ይችች ስትሆን እልል ትላላችሁ። አይ በቃ ትል ረገፈ ስላችሁ እልል ትሉ።
ማርያም አምላክን ወለደች ስላችሁ ዝም ብላችሁ ማፈሪያ ናችሁ። እመቤቴ ይቅር በሉኝ፣ ይቅር በሉኝ፣ ይቅር በሉኝ፣ ይቅር በሉኝ፣ ይቅር በሉኝ። ይኸውላችሁ እኮ ቅድም ታዝቢያችኋለሁ እኮ። በእውነት ግን ቁስላችን ያርግፍልን። ይኸውላችሁ ከደመናው ላይ ተገልጦ እግዚአብሔር በደመና ተገለጠና ሂድና ከባሕሩ ታጠብ እርግፍ አለለት። ሰላም ለኪ ማርያም ለኢዮብ ደመናሁ አለ አባ ጊዮርጊስ። ቁሲ ኢዮብ የተባለ አዳም ነው። አዳም ከነ ልጆቹ የ5000 ዓመት ቁስል የረገፈባት እግዚአብሔር የተገለጠብሽ የምሕረት ጠል ያዘነብሽልን የኢዮብ ደመና ማርያም ሆይ ሰላምታ ይገባሻል ብሏታል። ያቺ ደመና እመቤታችን ናት። በእሷ ተቀልቶ እኛ የሚደንቀን የኢዮብን የ7 ዓመት ቁስል በማርገፉ ሳይሆን ከእውነተኛይቱ ደመና ከእመቤታችን ተገልጦ የ5000 ዓመት ቁስል ስላረገፈልን በልተው የማይጠግቡትን ትሎች አጋንንትን በመስቀሉ እርግፍ ስላደረገልን መድኃኔዓለም ስሙ የተመሰገነ ይሁን። አሁን እልል በሉ፣ ጥሩ ነው። አዎ እሱ ነው። ስለዚህ ጋኔንን ምን እንበለው በሉ እንጂ እግዚአብሔር ምን እንበለው? ብናጣም ብናገኝም ጋኔንን ምን እንበለው? ብንታመምም እምቢ በሉ እንጂ ቢርበንም ብንታረድም ብንታሰርም ብንሞትም አዎ ጋኔንን እምቢ ነው የምንለው። እምቢ ለማለትሳ በተአምኖ ልሂቆ ሙሴ አብደረ አበየ ይላል። ከመ ኢይበልዎ ወልደ ወለተ ፈርዖን። ሙሴ በእምነት አደገና የፈርዖን ልጅ አልባልም አለ። ስታድጉ እምቢ ማለት ትችላላችሁ። እምቢ ለማለት በጸሎት እደጉ። ዳዊት ድገሙ። ከነገ ጧት ጀምራችሁ ሁላችሁም መዝሙረ ዳዊት እንድገዙ። የዕለት መዝሙረ ዳዊት የሚደግም ሰው ዳዊት ማለት የአምላክ ልብ ነው። የእግዚአብሔርን ልብ ታገኙታላችሁ። ውዳሴ ማርያም ከደገማችሁ እሱ ደግሞ ይኸውላችሁ ሰብአ ሰገል ምደው እናቱ ታቅፈው አገኙ እንደተባለ ከማርያም ቀረብ ያለ ሰው እሷ ታቅፈው ደግሞ ልጇን አግኝቶ ይመለሳል። ውዳሴዋ ስትደግሙ ደግሞ ክርስቶስ መንበር አድርጓት ታገኙታላችሁ። ስለዚህ ሁላችንም ይህንን እናድርግ። ጋኔንን እምቢ በሉ። ሌላ ከቃሉ ጋር ናችሁ፣ ከቃሉ ጋር ናችሁ። አንድ ሶስት መምህር በትረ ወንጌልም እናንተም 20 ደቂቃ ትፈቅዳላችሁ። አዛኘን እንጨርሰው እንጂ መቼስ ጋኔንን እምቢ እንበለው። እሺ እምቢ ለማለት ለጋኔን እምቢ ለማለት ለእግዚአብሔር እሺ ለማለት 20 ደቂቃ አትመርቁኝም? እሺ እግዚአብሔር ይስጥልኝ። በእርግጥ ሰዓቱ የእግዚአብሔር ነው፣ አትኩሩ። መርሃ ግብር መሪው በእርግጥ ማዘዝ ይችላሉ። እሺ የሰባኪ ጅል መርሃ ግብር መሪንና ሕዝብን የሚያጣላ ነው። ያው ላስተምር ነበር አቁም እያሉኝ ነው ካለ ነገር አስቧል የሰውዬ ማለት ነው። እሺ ከቃሉ ጋር ናችሁ። እግዚአብሔር ከሁላችን ጋር ይሁን። ጋኔንን ምን እንበለው? እግዚአብሔርን ምን እንበለው? ሙቱ ሲለን ነሳ፣ ተራቡ ሲለን፣ ታሰሩ ሲለን፣ ተሰደዱ ሲለን፣ ቆሰሉ ሲለን፣ መካን ሁኑ ሲለን፣ ተቸገሩ ሲለን ሁሉን እሺ እንላለን። መድኃኔዓለም ደግሞ አይተወንም፣ አይዟችሁ። እናት እንኳን ለልጇ ያለ አቅሙ ሸክም አታሸክም። እግዚአብሔር ደግሞ የማንወጣውን ገደል አይከተንም፣ ከማንወጣበት ቤትም አያስገባንም። የማይፈታ እስራትም አያመጣም። የማይቆሰል ቁስል፣ የማይፈወስ ቁስል አያመጣም። እግዚአብሔር ክብሩ ይስፋ። እንዲህ አድርጎ ጋኔንን እምቢ ማለት ይገባል። ሌላው ከቃሉ ጋር ናችሁ። ሌላው ጋኔን ደግሞ የሚያመጣው አንዱ ፈተና እግዚአብሔርን ተመልከቱ፣ እግዚአብሔርን መፈታተን ነው። እስኪ መፈታተን በሉ፣ አይዟችሁ። ማኒ የሚባል ሰው ነበረና ምን አለ መሰላችሁ? ማኒ አንድ አህያ ነበረውና አህያዬ ከተገኘ እግዚአብሔር አለ፣ አህያዬ ከጠፋ እግዚአብሔር የለም አለ። እንደዚህ የምትሉ የላችሁ? እውነት ቅዱስ ሚካኤል ከመንበር ካለ ይችን ጨጓራዬን አድነኝ፣ ካልሆነ ግን የለህም ማለት እኮ ነው። ይኸውላችሁ እውነት ካለ ማለት ካላዳንከኝ የለህም ማለት ነው። ይኸው እንደዚህ ማለት አህያዬ ካለ ማለት እሱ ነው። አይ አህያው እግዚአብሔርን ልካወድም እልም አደረገ። ከዚያ በኋላ እግዚአብሔር የለም ለዚች ዓለም ሠራዒ መጋቢ የላትም ማለት መሬት ተከፍታ ዋጠችው ይላል። እግዚአብሔር የሚፈታተነው ሰው አይወድም። በዚህን ቀን እንዲህ ካደረክልኝ አለም እንድንፈታተን ማድረግ አንዱ ነው። ዲያብሎስ ራሱን ጌታ ምን አለው? ለእኔ ስገድልኝ አላለው? እግዚአብሔር አምላክህን አትፈታተን ተብሎ ተጽፏል። አንተ ሰይጣን ከኋላ ወግዳል። ስለዚህ ይሄን ካሳካህልኝ እውነት ፈጣሪ ትወደኛለህ፣ ካላሳካህልኝ አትወደኝም ማለት እግዚአብሔርን መፈታተን ነው እና እግዚአብሔርን እንድንፈታተነው ያደርጋል።
በዚህም ምን ማለት ነው? ጋኔንን እምቢ ማለት እግዚአብሔርን እሺ ማለት። አምስተኛ ጋኔን የሚያመጣው መከራ ምን መስላችሁ ታውቃላችሁ? እግዚአብሔር ወደደን የምንለው ሲመቸን፣ እግዚአብሔር ጠላን የምንለው ሲቸግረን እንድንል ማድረግ ነው። አሁን የከተማ ሰው ምን ይላል? ተመስገን እግዚአብሔር ባርኮኝ ይላሉ ለንስሐ አባቶቻችን ሲናገሩ፣ መኪና ሰጥቶኝ፣ ቤት ሰጥቶኝ፣ በበረከቱ ጎብኝቶኝ፣ ትልቂቱን ልጄን አሜሪካ ልኮልኝ፣ ትልቁን ልጄን አውሮፓ። እንዴ ቆይ ልጁ እየሰማችሁ ነው። ልጁ ኦጋዴን ቢሄድ እንግዲህ እግዚአብሔር ጠልቶናል ልንል ነው። አውሮፓ ሲሄድ ባርኮኛል እንደው ቆይ ድረስ ነው። ሲታሰር እግዚአብሔር እንደው ዘንድሮ ሳጥሞብኝ ዘመኑ እንደው በእኔ ነው የባተብኝ አባት ይላል ደግሞ አንዳንዱ። እንደዚህ ይውላችሁ ሲርብ ሲርብ እግዚአብሔር ሲርብ ሲርብ እንደ አይሁድ ማለት ነው። አይሁድ እየሮጡ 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 መምህር እንዲያው ጠፍተን ጠፍተን እያሉ ይፈልጉት ነበር። ሲርባቸው ደግሞ ወነሥኡ እብነ ከመ ይውግርዎ ሊወግሩት ድንጋይ ይዘው መሮጥ። ሲያበላቸው ደግሞ ሲራቡ ያመሳል፣ ሲታመሙ ይፈውሳል። ይህም ቢያነግሱት ምን ይብሳል እናንግሰው ይላሉ። ሲቸግረን ማርከስ፣ ስናገኝ ማንገስ ክርስትና አይደለም፣ የአጋንንት ፈተና ነው። ለቤተ ክርስቲያን አሁን እንደምታውቁት ቤተ ክርስቲያንን ዛሬ የማይገፋት ማን ነው? እስቲ ይዩት። አሁን በውስጥ በአፋ ጨርሶ ቤተ ክርስቲያን የሚገፋ ነው። አገር ያኖረች ቤተ ክርስቲያን በሀገር አትኑር ተብላ መከራዋን እያየች ነው። አሬ ይህች ቤተ ክርስቲያን ስትሰቃይ እግዚአብሔርን መፈታተን መስሎ እውነት እስቲ በልቡናችን እንዲያው እመቤቴ ነው። ከዚህ ሁሉ ግን ጌታ ሆይ እገሌን ብትገለብጠው ግን እኮ እናርፍ ነበር ብላችሁ አታውቁም? አላላችሁም ወይ? ቆይ እስቲ ብያለሁ የሚል እጅን ያወጣል። እንዲያው ገሌ ግልብጥ ቢል ኦርቶዶክስ ታርፍ ነበር ያላችሁ ይኸውላችሁ፣ እሱ ነው። አያችሁ ችግሩ። እሺ በሞት አንድ ጥያቄ ልጠይቃችሁ። አይሁድ ይሙቱ ክርስቶስ ይሙት? ኧረ ስነ ስርዓት። አይሁድ ሙተው ምን ሊጠቅሙን ነው? ማን ይሙት? ኧረ ክርስቶስ ይሙትልን እናቴ፣ በሞቱ እንዲያድነን። የክርስቶስ ሞት እኮ ነው የሚጠቅመን እንጂ የአይሁድ ሞት አይጠቅመንም። እንግዲያስ ምን ማለት እንደሆነ ታውቃላችሁ? የቤተ ክርስቲያን ግፍ ራሱ ጥቅማችን ነው ማለት ነው። በግፍ የሞቱት ወንድሞቻችን እህቶቻችን ጥቅሞቻችን ናቸው። ያለ በደላቸው የታረዱት ሕፃናት ለእኛ ጠበቃ ናቸው። በሰማይ ሆነው ይጸልዩልናል። እስከ ማይዜኑ እስከ መቼ ነው የማትበቀል እያሉ ይጸልያሉ። የእነሱ ደም ደግሞ ጠላቶቻቸውን ያሰጥማል። ስለዚህ ተመልከቱ፣ በቀኝ የተሰቀለና በግራ የተሰቀለ ወንበዴ ትዝ ይላችኋል አይደል? በግራ የተሰቀለ ወንበዴም እንዳለ ታውቃላችሁ። አምላክ ከሆንክ ከመስቀል ውረድ። እስኪ በሉ አምላክ ከሆንክ በሉ ከምን ውረድ? ስለዚህ ካልወረድክ ምን አይደለም እያለው ነው። አምላክ ከሆንክ ከመስቀል ውረድ ማለት የዛሬውን ቤት የዛሬውን ክርስቲያን ይመስላል። የዛሬው ክርስቲያን ምንድን ነው የሚለው? እውነት መድኃኔዓለም ለምን ቤተ ክርስቲያን ስትሰቃይ ዝም ትላለህ? ማለት ለምን አንተ ተሰቀልክ ማለት ነው። እሱ በመሰቀሉ ደስ ካለን ቤተ ክርስቲያን በመሰቃየቷም ደስ ይለናል። እውነቴን ነው የምነግራችሁ፣ እውነቴን ነው። ግን ይኸውላችሁ ከማይረባ ቦታ መስዋዕት እንዳትሆኑ ግን ተጠንቀቁ። ከማይረባችሁ ቦታ፣ ከማታፈሩበት ቦታ መስዋዕት እንዳትሆኑ፣ ሳታፈሩ እንዳትቆረጡም ደግሞ ተጠንቀቁ። ንስሐ መግባት ይጠበቅባቸዋል። ሞት ይጠቅማል ስላልኳችሁ ዝም ብሎ አይደለም። ስለዚህ መከራ ሲመጣ እንዲህ ሰይጣን በቅዱስ ጴጥሮስ ጠጋ ብሎ ጌታ በሶስት ሞት ዓርብ እሞታለሁ በሶስተኛው ቀን እነሳለሁ ሲል ሰይጣን ጠጋ ብሎ ምን ይል መሰላችሁ? አይባልም እንደዚህ። ቅዱስ ጴጥሮስ ደግ አይደል? ሊመክር እኮ ነው። እንዲሁ ይገርማል። ጌታ 30 ዓመቱ ነው፣ ቅዱስ ጴጥሮስ 50 ዓመቱ ስለሆነ በሽምግልናው ሊመክረው ጌታ ተው አንተ ሞታለሁ አይባልም ይለዋል። ሊመክር እንደ ሽማግሌ ማለት ነው። ግን ሰይጣን ደግሞ ጠጋ ብሎ ተው እሞታለሁ አትበል የሚለው በሞቱ እንደሚቀጠቅጠው ስለሚያውቅ ነው። ሁር እምድኅሬየ ሰይጣን አንተ ከኋላ ወግድ አለው። ክርስቶስ አትሙት የሚለው አይወድም፣ ሙት የሚለው ነው። መስቀል ይቅር የሚል የክርስቶስ ጠላት ነው። ለቤተ ክርስቲያን መከራ ይቅርላት አይባልም። መከራውን ለጥቅም ያደርግልን ነው የሚባለው። ለአክሊል ያደርግልን፣ ለውርደት አያደርግብን፣ ለክብር ያደርግልን። ክብር የምንለብስበት ያድርገው። በግፍ እንደሞትን በክብር ለመነሳት ያብቃል።
መድኃኔዓለም አንተን ማን ይመስላል? የከበደን በስምህ